ተመልሻለሁ። አልሐምዱሊላህ፣ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከትንሽ ደቂቃ በፊት ያው ገብቼ ነበረ፣ በሰላት ምክንያት ወጥቼ ነው፣ ተመልሼ መጥቻለሁ። ያው ቅድም ስንነጋገር የነበረው ምንድን ነው? በመልካም የሚያስታውሰንን የሚያስተምረን ጥሩ ሰዎችን ሳሊሖችን እንዲዘይሩን መፈለግ፣ ከእነሱ ጋር መቀማመጥን ማብዛት፣ ሳሊህ የሆኑ ሰዎችን የዲን ሰዎችን መፈለግ፣ እነሱን ጓደኛ ማድረግ አስፈላጊ እንደሆነ ነበር ስንነጋገር የነበረው ማለት ነው። ነቢዩም ዓለይሂ ሰላቱ ሰላም ሰይድና ጅብሪልን ዓለይሂ ሰላቱ ሰላም በሚቆይበት ሰዓት የሆነ ሰዓት ላይ ወሕይ ይዞ ሳይመጣ የቆየበት ጊዜ ነበረ እና ለምን ትቆያለህ አሉት ማለት ነው። ማ የምነዑከ አን ተዙረና ሚማ ተዙሩና አክተሩ ሚማ ተዙሩና አሉት። መጥተህ ከምትዘይረን በላይ ይበልጥ ደጋግመህ ልትመጣ የሚከለክልህ ነገር አሉት ረሱል ሰለላሁ ዐለይሂ ወሰለም። ለማን ነው? ለጅብሪል ማለት ነው። ከምትመጣው በላይ ደጋግመህ ልትመጣ የሚከለክልህ ነገር ምንድን ነው ሲሉት ምን አላቸው? ወማ ነተነዘሉ ኢላ ቢአምሪ ረቢከ ለሁ ማ በይነ አይዲና ወማ ኸልፈና። የአላህ ስብሐነ ወተዓላ እኮ ትእዛዝ ከግራ ከቀኝ ከፊት ከኋላ አለብን፣ እንደው በራሳችን ፍቃድ ተነስተን ብድግ ብለን እኮ አይደለም የምንንቀሳቀሰው አላቸው ማለት ነው። ይህን አስመልክተን ነበር ቅድም ስንነጋገር ነበር። ስለዚህ ሁሉም የሆነው በአላህ ትእዛዝ ነው። መናገራችን፣ መስማታችን፣ መሄዳችን፣ መምጣታችን፣ ወንድ መሆን፣ ሴት መሆን፣ ጤነኛ መሆን፣ መታመም ሁሉ ሱብሃንአላህ በአላህ ሱብሓነሁ ወተዓላ ፍቃድ ነው። ለምን ቁል ላ አምሊኩ ሊነፍሲ ነፍዓን ወላ ደር ኢላ ማ ሻ አላህ። ነፍሴ ጉዳትንም ሆነ ጥቅምን ማምጣት አልችልም። እኔ የጉዳትም ሆነ የጥቅም ተቆጣጣሪ እኔ አይደለሁም። የጉዳትም ሆነ ጥቅም ተቆጣጣሪ ማን ነው? አላህ ሱብሓነሁ ወተዓላ ነው። ስለዚህ ሁል ጊዜ ወደ ይህን አስመልክተን ከተገናኘንና በመልካም እርስ በርስ መበረታታት፣ መልካም እንድንሰራ፣ ከመጥፎ እንድንርቅ አደራ መባባል በጣም አስፈላጊ ነገር ነው። ነቢዩ ዓለይሂ ሰላቱ ሰላም በሐዲሳቸው እንደዚሁም ደግሞ በቁርአንም በመልካም ማዘዝና ከመጥፎ መከልከል እጅግ በጣም አስፈላጊ እንደሆነ የሚያሳይ ባብ ነው እዚህ ጋር ያለው ማለት ነው። ባቡል አምር ቢልማዕሩፍ ወነህይ አኒል ሙንከር እና ምን አሉ? አምር ቢልማዕሩፍ ማድረግና ነህይ አኒል ሙንከር ማድረግ በጣም አስፈላጊ ርዕስ ነው፣ ምዕራፍ ነው ይላሉ። ለምን ሁሉ ነገር በዚህ ላይ የተመሰረተ ነው ማለት ነው። አላህ ሱብሓነሁ ወተዓላ ነቢያቶችን ሁሉ የላከበት መንገድ በመልካም እንዲያዙና ከመጥፎ እንዲከለክሉ ነው አላህ ሱብሓነሁ ወተዓላ የላካቸውና ለየት ያለ ምዕራፍ ነው። አላህ ሱብሓነሁ ወተዓላ በቁርአን እንግዲህ ምን ይላል? በዚህ በመልካም በማዘዝ ላይና ከመጥፎ ነገር በመከልከል ያኒ ዳዕዋ ማለት ነው። ዳዕዋ በማድረግ ላይ አላህ ሱብሓነሁ ወተዓላ ምን ይላል? ቃለ አላሁ ተዓላ ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር ወየእምሩነ ቢልማዕሩፍ ወየንሀውነ አኒል ሙንከር ወኡላኢከ ሁሙል ሙፍሊሑን። የግድ ከእናንተ መካከል በመልካም የሚያዙ ከመጥፎ ነገር የሚከለክሉ ወደ ኸይር ወደ መልካም ነገር የሚጣሩ ጀማዓዎች ሊኖሩ ይገባል ይላል አላህ ሱብሓነሁ ወተዓላ። ኡመቱን አይ ጀማዓቱን ብለው ተርጉመውታል ማለት ነው። ስለዚህ ወደ መልካም የሚጣሩ ከመጥፎ ነገር የሚከለክሉ በመልካም ነገር የሚያዙ ሰዎች መኖር አለባቸው። እነዚህ ናቸው ደግሞ ፈላህ ነጃ የሚወጡት የዳኑ የሚባሉት መዳን የሚባለውን ደስታ የሚባለውን ነገር የተጎናጸፉ ወገኖች በመጥፎ ነገር የሚከለክሉና በመልካም የሚያዙ ወገኖች ናቸው ማለት ነው። ይህንን ደግሞ በምናደርግበት ሰዓት ምን አይነት ባህሪ መላበስ እንዳለብን ሁሉ ቁርአኑ አስቀምጦታል። ሁዝል አፍዋ ወአሙር ቢልዑርፍ፣ አፉ ማለት ሰዎችን ይቅር እያልክ ነው ዳዕዋ ማድረግ ያለብን። ለምን አላዋቂ ስለሆነ ሰው በመልካም ነገር ስታዘው አንዱ ተነስቶ ሊሰድብህ ይችላል ማለት ነው። አንተም ብሎ መካሪ፣ አንተ ማን ሆነህ ነው፣ አንተ ምን ስለሆንክ ነው ሊልህ ይችላል ማለት ነው። በዚህ ሰዓት ላይ እሱ እንደዚህ እላፊ ተናገረኝ ብለህ እሱ ላይ ቂም መያዝ ወይ ደግሞ መርገም፣ መራገም፣ በእሱ ላይ ዱዓ ማድረግ አያስፈልግም። ለእሱ እንደውም ዱዓ ማድረግ ነው። አላህ ኸይር እንዲወፍቀው፣ ወደ ዲን እንዲመልሰው፣ ልቡን አላህ ሱብሓነሁ ወተዓላ እንዲከፍትለት፣ ሂዳያ አላህ እንዲሰጠው ዱዓ ማድረግና አፉ ማለት አስፈላጊ ነው። እንደዚሁም ደግሞ በመልካም ነገር ማዘዝ ማለት ነው አስፈላጊ እንደሆነ ያው ቁርአኑ ያመላክተናል ማለት ነው። ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ። አላህ ሱብሓነሁ ወተዓላ በቁርአኑ ይላል ሙእሚኖች ሴትም ይሁን ወንድ ማለት ነው እርስ በርስ ተደጋጋፊዎች ረዳቶች ናቸው ይላል አላህ ሱብሓነሁ ወተዓላ።
ሙእሚን ለሙእሚን ተደጋጋፊ ረዳቶች ናቸው። ሱብሃነላህ። يأمرون بالمعروف وينهون عن المنكر። እነዚህ ሙእሚኖች እርስ በርስ ረዳቶች ናቸው። ይህም ረዳትነታቸው በምንድን ነው? يأمرون بالمعروف በመልካም ነገር ያዛሉ፣ ጥሩ እንዲሰሩ ሰዎችን ያመላክታሉ ማለት ነው። وينهون عن المنكر ይሄ የሚጎዳህ ነገር ነው፣ አኺራህንም ዱንያንም የሚያበላሽብህ ነገር ነው እየተባባሉ እርስ በርስ የሚመካከሩና አንዱ ለአንዱ የሚከለክል ነው ማለት ነው፣ መጥፎ ነገር እንዳይሰራ። وقال تعالى كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። እና አላህ سبحانه وتعالى ምን አለ? በዛ ዘመን ላይ የነበሩ ህዝቦች፣ የተረገሙ ህዝቦች፣ በነቢላ ዳውድና በነቢላ ዒሳ ምላስ የተረገሙ ሰዎች ነበሩ። ለምንድን ነው ሲባል أضاعوا الصلاة واتبعوا الشهوات። እነዚህ የተረገሙ ወይም ደግሞ ማለት ነው አላህ سبحانه وتعالى የተቆጣባቸው ሰዎች በምን ምክንያት ነው? ሰላትን ማለት ነው አዛቡ፣ ሰላት ባለመስገዳቸውና ስሜታቸውን በመከተላቸው የተነሳ ነበረ። እናም ደግሞ كانوا لا يتناهون عن منكر ከመጥፎ ነገርም አይከላከሉም ነበር። መጥፎ ነገር ሲሰራ አይተው ያበረታታሉ። አይተውት ችላ ምን አገባኝ ይላሉ። ካልሆነም ደግሞ ማለት ነው ያ ሰውዬ መጥፎ ነገር ነው የምትሰራው ተው ብሎ ብዬ ከተናገርኩት ይቆጣኛል፣ ይቀየመኛል ከሚል አንጻር ሰውዬው እንዳይቀየም ብሎ ይደግፈዋል። ጥሩ ነገር እንደሰራ ነገር አይቶ ስቆ ይተውለታል ማለት ነው። አያችሁ፣ ወንጀልን ነገር መከላከል በጣም አስፈላጊ ነው። ይሄ የምትሰራው ነገር ለአንተም ጥሩ አይደለም፣ ለማህበረሰቡም ጉዳት የሚያመጣ ነገር ነው፣ ለወደፊት ለትውልድም ደግሞ የምታስተላልፈው ነገር ጥሩ አይደለም ብሎ መምከር ያስፈልጋል፣ መመለስ መገሰጽ ያስፈልጋል ማለት ነው። ይህን ባለማድረጋቸው የተነሳና ራሳቸውም ስሜታቸውን በመከተላቸው የተነሳ አላህ ሱብሓነሁ ወተዓላ እንደተቆጣባቸው የሚያሳይ ነው ይሄ የቁርአን አያት ማለት ነው። في صحيح مسلم عن أبي سعيد الخدري رضي الله عنه قال سمعت رسول الله صلى الله عليه وسلم። እና በሐዲስ ማለት ነው ሙስሊም በዘገቡት ሐዲስ ላይ አቢ ሰዒድ አልኹድሪ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምተው እንዳስተላለፉት ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? من رأى منكم منكرا فليغيره بيده፣ ከእናንተ አንዳችሁ መጥፎ ነገር ሲሰራ ያየ ከሆነ ከተመለከተ فليغيره بيده፣ በቻለው መንገድ በእጁ ማለት ነው ማስተካከል ያለበትን ወደ መልካም ይቀይረው። ያን እየሰራ የነበረውን ወደ መልካም ስራ እንዲቀይረው ማድረግ አለበት ማለት ነው። ሰውየው አሁን መጠጥ፣ ኸምር፣ አስካሪ ነገሮችን እየሰራ አንድ ሰው አገኘኸው፣ አየኸው፣ ይህንን ነው እየሰራ ያለው። ገንዘቡ አስካሪ መጠጥም የሚሰራበት ገንዘብ የማያሰክሩ የሚጠቅሙ ወተት፣ ውሃ፣ የተለያዩ ሌሎችን ማለት ነው አስካሪ ያልሆኑ መጠጦችን ገዝቶ ሊያሰራ የሚችለው ገንዘብ እኩል ሊሆን ይችላል ማለት ነው። ታዲያ ማመላከት ነው። ከዚህ ይልቅ እኮ ሰዎች ይህንን ጠጥተው ምንም የማይጠቅማቸውን መጠጥ ማለት ነው የሚያሰክር ነገር ሰክሮ በየሜዳው እየወደቀ መጫወቻ ከሚሆን ሰካራም እየተባለ ከሚሾፍበት እንደዚህ ለእንደዚህ ደግሞ ከምታበረታታ ይህንን እያቀረብክ ከምታቀርብ አንተ ጥሩ ጠቃሚ ወተት ለህፃናት የሚሆን ወተት አለ፣ ለአዋቂ የሚሆን ወተት አለ። ወተት ደግሞ እንደቀለብ ነው። ወተት ብትነግድ እኮ ትችላለህ ብለህ ሰውን ማመላከት ራሱ ቀላል ነገር አይደለም ማለት ነው። ከማመላከትም አልፎ እንደው ብትረዳውና ብትደግፈው ደግሞ ይበልጥ እንደዚሁም ደግሞ ካልሆነም ደግሞ አቅም ያለ ከሆነ ደግሞ አሻፈረኝ ካለ አቅሙ ካለ ያን ነገር እንዳይሰራ በህግ ሊሆን ይችላል፣ በተለያየ መልኩ ማስቆም ከቻልክ በእጅህ ተከላከልክ ይባላል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ፈልዩገይርሁ ቢየዲሂ አሉ። በእጁ ተከላክሎ ያን ነገር ወደ መልካም ይቀይረው አሉ። መጥፎ ነገር ሲሰራ ያይ ሰው ፈኢን ለም የስተጢዕ ይህን ማድረግ ካልቻለስ ፈቢልሳኒ በምላሱ ይናገር፣ ይሄ ሐራም ነው፣ ወንጀል ነው። በእጁ መከላከል ካልቻለ በምላሱ ይናገራል። በምላሱ ዳዕዋ ያድርግ፣ ወደ መልካም ይጣራ፣ ጥሩን ይበይን፣ መጥፎ ደግሞ መጥፎ ነው ብሎ ይናገራሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። በምላሱ ደግሞ መናገር ካልቻለ ፈቢቀልቢሂ አሉ፣ በቀልቡ ይጥላ፣ በቀልቡ ጠልቶ ያንን ስፍራ ጥሎ መሄድ አለበት ማለት ነው። መጥፎ የሚሰራበት ቦታ ላይ መገኘት የለበትም። በእጁ መከላከል ካልቻለ እንደዚሁም ደግሞ በምላሱ መናገር ካልቻለ በቀልቡ ጠልቶ ያንን ሰፈር ያንን ቦታ ትቶ ይሄድ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ የመጨረሻ ትንሹ የኢማን ክፍል ነው አለ። በቀልቡ መጥላት ማለት ነው። ደካማነት ነው። ጠንካራ ሰው የሚባል ማን ነው? ከቻለ በእጁ ካልቻለ ደግሞ በምላሱ ዳዋ አድርጎ መጥፎ ነገር ሲሰራ ወደ መልካም የቀየረ ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ተፈደል።
ጥያቄ ነበር ኡስታዝ።
እሺ ቀጥይ።
ጥያቄ ማለት ነው ኢትዮጵያ እያለሁኝ የሆነ ባክስቴ ታማ ነበር የሆነ ሀገር ማለት ነው። ከዛ ስታመም የሆነ በጣም ታሪኩን ስሰማ የዛ ልጅየው ማለት ነው አሳዘነኝና አላህ ወይ ለዚህ ልጅ እናቱ እንዲያሽረው ጾም ቃል ገብቼ ነበር። ይሆናል አይሆንም? ይሄን እንዲያሽርለት ማለት ነው እናቱን።
ተሻላት ነው?
እ እንዲሻላት ያው አሁንም ህመምተኛ አልተሻላትም።
ተሻላት
ያው በሽተኛ ሆና ተቀምጣለች ቤት።
ከተሻላት ነው ቃል የገባሽው ወላ ሳይሻላት?
እንዲሻላት ነው ያኔ እንደ ዱዓ ማለት ነው። ያኔ ሁለት ቀን
ጾመሽ ዱዓ ልታደርግላት አፊያ እንዲሰጣት።
አዎ እንደ ድሮ እንደ በፊቱ እንዲመልስላቸው ማለት ነው ኢንሻአላህ ብዬ።
አላህ ይመልስላቸው። ዘመድሽ ናቸው? አክስት?
አረ ባዳ ነው አላውቅም። እዛው በደሴ ተዋውቀን ነው እዚህ ባክስቴ ታማ እንደ ድንገት ሂደን ከዛ በዛን ጊዜ ሳየው አሳዝኖኝ ሁሉን ታሪክ ስሰማ።
ሙስሊም ነው?
አዎ ሙስሊም ነው።
አድርጊ፣ ምንም ችግር የለውም። አጅርም ታገኝበታለሽ። አንቺ እሱ ዱዓ አድርጊላቸው። ጾሙን ለአላህ ነው የምትጾሚው።
አዎ አዎ።
አላህን ተቀብሎሽ ከዛ ጾመሽ ከማፍጠረሽ በፊት ያ ረቢ ያችን ሴትዮ አይቻት እንደው ዱዓ አድርገሽ ማራት አፊያዋ መልስላት ብለሽ ዱዓ አድርጊ። ችግር የለውም።
ሶስተኛው ደግሞ አባቴ አላህ ይርሃማቸው ሙተዋል። ሰደቃ ላወጣ ነበር ረመዳን ላይ ቃል ገብቻለሁ። መጀመሪያ ቃል የገባሁት ውጭ ሀገር ስመጣ ለአባቴ አንድ ወር ደሞዜን ሰደቃ አወጣበታለሁ ብዬ ቃል ገብቼ ነበር ለአላህ። ከዛ እዛ ሲሄድ በዱቤ ነበር የመጣሁት ያንን ብር ማለት ነው የደላላውን ስከፍል። ከዛ ያን የደላላውን ከከፈልኩ በኋላ ላይ አንድ ወር ደግሞ ቤት ስቀይር ያች ቤቷ መጥፎ ስትሆንብኝ ያን በዛን በጊዜው ብር ሰደቃ አላወጣሁም ነበር እና አሁን ባወጣ ይሆንልኛል?
ሰደቃ በማንኛውም ሰዓት ለአባትሽ አስበሽ ሰደቃ ብትሰጪ ይሆናል። ችግር የለውም። በማንኛውም ሰዓት ቀን መጠበቅ ምናምን አያስፈልገውም። ጊዜ መጠበቅ አያስፈልገውም። አንቺ ደግሞ ሰደቃ ደግሞ ሲባል ለምሳሌ አሁን በሱ እሱ የሚጦራቸው የነበሩ ወገኖች ይኖራሉ። አባትሽ በህይወት ባለመኖራቸው ምክንያት የተጎዳ ወገን ካለ ምናልባት አንቺ ሁለት ቤተሰብ ሊኖራቸውና ያኛውን የሚደግፉ ከነበረና በሱ ስም አድርገሽ እንደው ብትሰጪ ሰደቃው እጥፍ ይሆንልሻል። አባባል ገብቶሻል?
ገብቶኛል። አዎ።
በእንደዚህ አይነት መልኩ ማድረግ ትችያለሽ። የግድ አርዶ ማብላት ብቻ አይደለም ሰደቃ የሚባለው። ለተቸገረ ሰው መስጠት ራሱ ሰደቃ ነው። የተቸገረ ሰው ሰው ሊታከምበት የሆነ ነገር መስጠት ሰደቃ ነው ራሱ ማለት ነው። ከዛ ያንን ደግሞ ሰዋቡን ያ ረቢ አላህ ለአባቴ ያድርስለት ብትይ ይደርሳል። ገባሽ?
እና ያን ጁማ ለረመዳን ብዬ ነበር። ከዛ የሆነ መሬት የሚሸጥ ነበር አባቴ የለፉበት ገንዘብ ነበር እና ያ እስከሚመጣ ድረስ ጠብቂ ብለውኛል። እና ምን ችግር አለው ይሄ ነገር አብሮ ቀላቅሎ ሰደቃ ለማውጣት ማለት ነው።
ሰደቃ የሚባለው እንዴት ነው ሰደቃ? ሰደቃ አርዶ የግድ ማብላቱ ነው ሰደቃ የሚባለው?
እኔ እንደዛ ነው የፈለኩት። አርጄ ያው ሰዎችን ጠርቼ ሰደቃ እንዲያወጡልኝ ማለት ነው ለማዘር የነገርኳት። እና ያ ብር እስከሚመጣ ድረስ ተረጋጊና ጨመርመር አድርገን እናውጣ ብለውኝ ነበር በቤት ማለት ነው።
ችግር የለውም።
ግዴታ የኔ ብር ብቻ መሆን አለበት?
ችግር የለውም። ምንም ችግር የለውም። አብሽር። ሰደቃ አንቺ አቅምሽ የፈቀደ ነው የምታደርጊው። ሰደቃ ሰዓት አንደኛው ነው ምስኪኖች አካባቢ ላይ በጣም ብዙ ምስኪኖች ካሉ እነዛ ሁሉ ሰብስበን እናበላለን፣ የሚበቃ ነገር ማድረግ አለብን ካሉ እስኪሟላ ድረስ ጠብቀው አንቺ የምትጨምሩን ጨምረሽ ያብሉ። እንግዲህ ገብቶሻል። አሁን ግን የቲም ሀቅ ካለበት የየቲም ሀቅ ካለበት የእነሱ ፍቃድ ሳይሆን ሳይጠየቅ መደረግ የለበትም። ለምሳሌ የሚሸጠው መሬት የየቲሞች ሀቅ ከሆነ ገብቶሻል። አባት ወደ አኺራ ከሄዱ በኋላ ሌሎች ወንዶች ሌሎችም ደግሞ ህፃናቶች ልጆች ካሉ የቲሞች ካሉ የእነሱ ሀቅ ነው።
ላ መሬቱ የሆነ በማህበር ነበረ ገባ። ከዛ ያ በማህበር ብር ሊሸጥ ነው። ሁሉም የቲም አለ የቲም ያልሆንም አለ። ያ ብር ተሽጦ ሊከፋፈሉ ነው።
የቲም ምልሽ እኮ የአንቺ አባት ወንድም ምናምን አሁን ለምሳሌ አሁን ከተሸጠ በኋላ የሚመጣው ገንዘብ ገንዘቡ ማለት ነው ወደ አኺራ ከሄዱ በኋላ እሳቸው አሁን በዱንያ ላይ ከቀረው ላይ ሀቅ የላቸውም። ምናልባት ይሄን አድርጉልኝ ብለው ወሲያ ያደረጉት ነገር ካለና የሚገባቸው ከሆነ የሚደረግ ነገር ነው እንጂ ቋሚ ንብረት ልጆች ካሉ የልጆች ነው የቲሞች ሀቅ የሚባለው። ይሄ አሁን የሌላ ሰውን የቲም አይደለም እነግርሽ። አንቺ ወንድሞች የቲም ትንንሾች የሉ?
የሉም። ሁሉም ትልቅ የ25 ዓመት የ30 ዓመት ሁሉም ትልልቅ ናቸው።
ትልልቆች ናቸው። በቃ እነሱ ተስማምተውበት ነው ሰደቃ ሊያደርጉ የፈለጉት።
አዎ አዎ፣ ተስማምተውበት። አንዱ ብቻ አንዱ ወንድሜ ብቻ አያውቅም። እሱ ያው ስል አላህ አለም እኔ ያው ክርስቲያን ሆኗል አልሆነም የሚባል ወሬ ሰምቻለሁ፣ ግን እኔ እርግጠኛ አልሆንኩም። ብቻ እሱ
ማን ታላቅሽ ነው?
ኧረ ታናሽ ሁለተኛ ታላቂ ነው። እና እሱ ነገር
በምን ምክንያት ነው የሆነው? አንቺ ደውለሽ አላናገርሽም? በምን ምክንያት ነው ሃይማኖቱን ሊቀይር የቻለው?
በሴት ነው ታዲያ፣ በሴት ያው ግን ትክክለኛ አልሰማሁም፣ ከሰው ነው የሰማሁት።
ደውለሽ አታናግሪው?
ስልኩ አልሰራም ብሎኛል ደግሞ እሱ።
አላህ ይመልሰው።
አሚን። እና ልኬለት የሆነ ገንዘብም ራሱ ለማዘር እንደዚህ እንደዛ በተዘጋ ጊዜ መንገድ ማለት ነው። በአዲስ አበባ ሂጄ 2000 ብር ምናምን ከፍዬ ልገባ ነው ብር ላኪልኝ አለኝ። ወደ አስራ ምናምን ሺህ ልኬ ግማሹ ለማዘር ስጣት ብዬ እሺ ብሎኛል። አሁን እሱ ክርስቲያን ከሆነ ብሬን አንጣ ማለት ትችላለህ? አልችልም። ይሄ ነገር
ክርስቲያን ቢሆንም ባይሆንም ሀቅሽ ነው እኮ መጠየቅ ትችያለሽ። መጠየቅ ትችያለሽ። ቢሆንም ባይሆንም ሀቅሽን ለአላህ ብለሽ ከተውሽለት ተውሽለት። ምንም ቢሆን ባይሆን አሁን አንድ ሰው ወደ እንደዚህ ሃይማኖቱን ሲቀይር ማለት ነው በፍቅር መያዝ፣ እንዲመለስ ማድረግ፣ ችግሮች ካሉት ያንን ችግሮቹን ለመጋራትና ችግሮቹን እንዲቀርፍ መርዳት ይበልጥ እንዲመለስ ያደርገዋል። ከማግለል ይልቅ እንዲመለስ ለማድረግ ቀረብ አድርገሽው ችግሩን ነገሮች ማለት ነው ያለውንም ስለ ዲንም አስረድተሽው እንድትመልሽው ርቀሽው ተቆጥተሽው አይሆንም። ገባሽ? ችግሩ ራሱ ትክክለኛ ችግሩን ነግረሽው ትክክለኛ እምነት እንዳልሆነ የተሳሳተ ነገር ውስጥ እንደገባ ለሴት ብሎ ነገ መለያየት ይመጣል። አላህ ሱብሓነሁ ወተዓላ ደግሞ ትቶ ማለት ነው ሌላ ቦታ ሲሄድ አላህ ሱብሓነሁ ወተዓላ አኺራው እንደሚበላሽበት ለመንገር መግባባት አለብሽ። እንድትግባቢ ደግሞ ማቅረብ አለብሽ፣ ማናገር አለብሽ። ገባሽ? እሱ አሁን ተሳስቶ ነው፣ በሴትም ይታለል በምንም ይታለል ስህተት ላይ ነው ያለው። ስህተት ላይ ነው ያለው። ስለዚህ አንቺ ሙስሊም ነው ተብለሽ ወንድምሽ የምታደርግለትን ነገር አሁንም ቢሆን ራሱ እሱን ለማቅረብ እንትን ብትዩ ጥሩ ነው ነው የምለው። ሐቄ ነው ግን እጠይቃለሁ ካልሽ መብትሽ ነው። ሙስሊምም ቢሆንም ባይሆንም ሐቅሽን መጠየቅ መብትሽ ነው።
Okay ደግሞ ማለት ነው እሱ እንደዚህ ክርስቲያን ቢሆን አሁን በምክር ቀስ ብዬ ልመልሰው ፈልጋለሁ። ሸሃዳ መያዝ አላህ ይቀበለዋል አይቀበለውም? ይሄን ነገር ሸሃዳ ቢይዝ
ይቀበለዋል። ተውበት አድርጎ ከተመለሰ ሸሃዳ ካደረገ ይቀበለዋል አላህ። ተሳስቶ ነበር፣ ተሳስቼ ነበር፣ መንገድ ስቼ ነበር፣ ያ ረቢ ማረኝ ተመልሻለሁ ብሎ እንደገና እንደ አዲስ ሸሃዳ ይዞ ወደ እስልምና ቢገባ አላህ ይቀበለዋል።
ኢንሻአላህ። ግን እሱ በጣም ድብቅ እንደዚህ ያው ከአንጀቱ ያው ላፉ ሊለኝ ይችላል፣ ግን ከውስጥ መሆን አለመሆን እንዴት ላረጋግጥለት እችላለሁ? ይሄን ነገር
የውስጡን የሚመረምረው አላህ ነው። በአፉ ካለሽ በቂ ነው። ከላስ በአፉ ካለሽ የውስጥ አዋቂው አላህ ሱብሓነሁ ወተዓላ ነው። አላህ ደግሞ ሐቂቃ ያርግለት ብለሽ ዱዓ ታደርጊያለሽ። አላህ ያግራለት፣ አላህ ይመልሰው ያ ረቢ።
አሚን። ኡስታዝ አሰላሙ።
ይሄ ሰደቃ ያልሽው ነገር ግን ከሽርክ ጋር ከምናምን ጋር መያያዝ የለበትም። ሽርክ ምናምን
ነገር ሽርክ የለበትም።
خلاص በቃ ምስኪኖችን ሰብስቦ እዛ አድርጎ ማብላት ነው ማለት ነው።
Okay፣ ጀዛከላሁ ኸይር።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወአለይኩም ሰላም። ቀጥይ እህቴ ፋጡማ።
ገና ሰበለ ወይ እየየነን?
አሽናን አሽናን።
ኦኬ፣ ለይቀደ ኢለትርን ሰጭ ለመሆናን ላይ በይለው ገበን ስላልን ነው መቸላን ለይቀደ ኢለትርን። እሺ፣ ጥያቄ ናራኝ እስኪ ለሳ
የኛ ሰብ ብቾ ለምን አቀትላን ያ ላይ ምናልባት እስቲ በአማርኛ መቻሽ በአማርኛ ባልሆነ ደግሞ አዎ፣ እሺ፣ ቀጥይ። እሺ ብቻ በገረንሽ።
ችግር የለ። እሺ፣ በቃ ሰላተ ትልሰግድነ በሎት አተያቱ ትቀርነ በግማሽ በውሽት ረካ ሂነቅና ሂቃነነናራይ እይ ደግሞ ሀደደጊነ የሆነ በቃ እንትን ላው ሳሰታን ለሆነ በቃ ምሽትም ትትጠራን ጀለሰም ቲያስ ቀልቤ እንትን ላኔ አተያቱ ሙሉ ከይቀራ ያው በጉት በጀጀ ዞፍ አስታውሳያው ግን ይፈጅያው ችግር ይፈጥራል።
ችግር የለ ግን እሺ በአንጭር ከቀራሽን ሙለክ ይቀሬ ነይ በሬርን የሬር
በመጨረሻ።
በመጨረሻ ነው ይቀሬ ግን ቢታሚ ብትቀሪ ችግር ላይ ግን ሱናይ ግን አጠራሽን ሽን ጥሩትና ሸዋና ባትስኛ ያዛዝን ሳሽኛ ነው ይበላ።
ችግር የለ አብሽር።
ላዋልኪነኩ አፈያ።
አማርኛ እንጂ ይቀድማል ትውልድ ሚዲያ ወልኪነ ከአማርኛ ይቀድማል።
ደግሞ ውስጥ ያሉ ሰዎች ደግሞ እዚህ ጋር ደግሞ ያሉ ሰዎች ቋንቋ ስንቀይርባቸው እንዳይከፋቸው።
አብሽሩ፣ ችግር የለም። እኔ መጀመሪያ ስላወራሁት ነው እንጂ ችግር የለም።
መርሐባ ኸይር ኢንሻአላህ። እና ስለምን እየተዋወስን ነበር? በመልካም ማዘዝ ከመጥፎ ነገር መከልከል በጣም አስፈላጊ እንደሆነና በዚህ ነገር ላይ መበረታታት እንዳለብን ነበር። ጎበዝ የምታውቁ ያው አውቃቸዋል፣ ግን የማያውቅ ሰው ካለ ብዬ ስልጥኛ እናውቃለን የማያውቅ ሰው ካለ ብዬ ነው እንጂ የምታውቁ እንዳወቃችሁ ኢንሻአላህ። ግን ሁሉም ያጠቃለለ እንዲሆን ብዬ።
እና ቅድም ጠቀስነው የነበረው ሐዲስ ነቢዩ አለይሂ ሰላቱ ወሰላም በሐዲሳቸው ኪታቡ ትርሚዚ ላይ ነው የተዘገበው ሐዲሱ። ሁዘይፋ ረዲየላሁ ዐንሁ አን ነቢ ሰለላሁ ዐለይሂ ወሰለም ቃለ ወለዚ ነፍሲ ቢየዲሂ፣ ነፍሴ በእጁ በሆነው ጌታ በአላህ እምላለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ነፍሴ በእጁ በሆነው ጌታ በአላህ እምላለሁኝ ለተእሙሩነ ቢልማዕሩፍ አው ለተነሁነ አኒል ሙንከር፣ በመልካም ነገር ልታዙ ነው ከመጥፎ ነገር ልትከለክሉ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ምለው ማለት ነው። አው ለዩሺከነ አላሁ ተዓላ የብዓተ ዐለይኩም ዒቃበን፣ ይህን የማታደርጉ ከሆነ አላህ ስብሐነሁ ወተዓላ በእናንተ ላይ ቅጣቱን ቁጣውን ሊያመጣባችሁ ይችላልና ተጠንቀቁ አሉ።
የምሰራበት ቤት ማለት ነው። ሰዎቹ ትልልቅ ሰዎች ናቸው፣ ሽማግሌና ባልቴት ናቸው። ውዱ ሲያደርጉ ዝም ብለው የሆነ እንደዚህ እብስ እብስ ያደርጋሉ እና እግራቸውን ደግሞ ካልስ አድርገው ካልሱንም አያወልቁም። ቅዝቃዜ ነው ያለሁበት፣ በጣም ቅዝቃዜ ሀገር ነው እና ዝም ብለው በካልሱ ላይ እንደዚህ እብስ ያደርጋሉ። እና እኔም ራሱ ስጠቀም እንደዚህ ውዱ ሳደርግ ቅዝቃዜ ነው አታውልቂ፣ ዝም ብለሽ ከላይ እብስ አድርጊ ምናምን ይሉኛል። እኔም አላደርግም ምናምን ብዬ እኔ ዝም ብዬ ነው አደርጋለሁ ማለት ነው። ትክክለኛው እነሱ ግን እንደዛ ነው ያደርጉት። ይሄ ይበቃል እንዴ?
በካልሲ ላይ ነው።
በካልሱ ላይ ውሃ ያስነኩና በካልሱ ላይ ዝም ብሎ እንደዚህ ጥርግ ነገር ያደርጉታል።
አሁን እንዴት ስሚኝ ስሚኝ፣ አንድ ነገር አለ። ተረጋጊ፣ አብሽር አብሽር፣ ተረጋጊ። ይሄ አሁን ኹፍ ይባላል። በኹፍ ላይ ማበስ በሚለው ሂደው ነው እነሱ እንደ ኹፍ ተጠቅመውት ነው። ኹፍ የሚባል በቆዳ የሚሰራ በምናምን የሚሰራ አለ፣ እንደ ጫማ የሚደረግ ማለት ነው። ግን ጫማ አይደለም፣ ካልሲ ነው። ልክ እንደዛ ካልሲው የኹፉን ሸርጥ የሚያሟላ ከሆነ በካልሲ ማበስ ይበቃል ብለዋል ዑለማዎች ማለት ነው። የትኛው ምን አይነት ነው? ያ ካልሲ ውሃ ማያስገባ በጣም ስስ ካልሆነ፣ ቀዳዳ ካልሆነ፣ ከቁርጭምጭሚት በላይ ደግሞ የሚሸፍን ከሆነ ገብቶሻል፣ ወፍራም ከሆነ በካልሲ ላይ ማበስ ይበቃል ብለው ፈትዋ አድርገዋል ማለት ነው። እና የሚታበሰው ደግሞ መጀመሪያ ያ ካልሲ ከመደረጉ በፊት በውዱ የተደረገ መሆን አለበት። ከ24 ሰዓት በኋላ ደግሞ መውለቅ አለበት። 24 ሰዓት በተለይ ቤት ሰፈር ላይ አካባቢ ላይ ያለ ሰው ከሆነ ከ24 ሰዓት በላይ እያበሰ መስገድ አይችልም። ግልጽ ነው።
አዎ ይቻላል ማለት ነው። ትክክል ናቸው።
ሰፈር ላይ መንገደኛ የሆነ ሰው ደግሞ እስከ 3 ቀን ይችላል። በኹፍ ላይ ማበስ የሚባል አለ። ኹፍ ታውቂያለሽ?
ገባኝ። ያው በጫማ ላይ ካልሲ ነው የሚጠቀሙት።
ግን ካልሲውን እንደ ኹፍ ወስደውት የኹፍን ሸርጥ ያሟላል። የኹፍ ሸርጥ ምንድን ነው? ውሃ ወደ ውስጥ እንዳይገባ፣ ነጃሳ ነገር እንዳይነካሽ። መጀመሪያ ደግሞ በውዱ መደረግ አለበት። ኹፍ ስታደርጊ በውዱ መደረግ አለበት። ሁለቱን ውዱ አርገሽ ውዱ ጠፍቶ ዝም ብሎ አድርጎ ሌላ ውዱ ሲያደርግ ደግሞ የሚያብስ ከሆነ አይሆንም ማለት። እግር መጀመሪያ በውዱ የታጠበ መሆን አለበት። እንደገና ደግሞ 24 ሰዓት የውም ወለይላ ከሞላው ደግሞ ያበቃል። ወልቆ እንደገና እንደ አዲስ እግር መታጠብ አለበት።
እሺ።
ኡስታዝ፣ አጎቴ ሞቶ ነበር፣ አላህ ይርሐመውና።
አላህ ይርሐመው።
አምና ረመዳን ነበረ የሞተ። ረመዳንን ሳይጾም ነው የሞተ እና ልጆቹ ክርስቲያን ናቸው ሁሉም፣ እሱ ሳይሞት በፊትም ሁሉም ክርስቲያን ናቸው እና እሱ ሳይሞት እና ያኔ ሳልጾም ነው የሞተ እና መጾም እንችላለን?
ያው እሱ መጾም ሳይችል ከተሻለው በኋላ ምናልባት ቀዳ ያላወጣው ጾም ካለበት ነይተው የቀረቡት ወገኖች ልጾምለት ቢሉ ይችላል። ማለት በሽተኛ ሆኖ መጾም አይችልም። በዚህ መካከል ሳይሻለው ወደ አኸራ ሄደ፣ የለበትም፣ ምንም ነገር አይጠየቅም። ግልጽ ነው አባባሌ። አሞት ነበር፣ በህመም ምክንያት መጾም አልቻለም። ሲሻለው ሊጾም ነበር ንያው ማለት ነው። ሳይሻለው በዛ ወደ አኸራ ሄደ። ይሄ ሰውዬ የለበት ጾም የለበት። ነገር ግን አሞት ረመዳን ሙሉ አመለጠ። ከዛ መካከል ደግሞ ተሻለው። ተሽሎት 2 ወር 3 ወር 4 ወር ጊዜ ነበረው ሊጾምበት ማለት ነው። በዚህ መካከል አሞት እንደገና ድጋሚ አሞት ሞተ ይሄ ሰውዬ ሳይጾም ማለት ነው። ምናልባት ያኛውን ጊዜ እያለው ቀዳ ሳያወጣ ሳይጾም ያለፈው ጾም ካለ ወገኖቹ እንዳልሽው አንቺ ዘመዶቹ፣ አንቺ የእህቶቹ ልጆች፣ የወንድሞች ልጆች እንጾምለት ቢሉ ይችላሉ ማለት ነው። ቀዳ ስለነበረበት ቀዳውን እናውጣለት። ነገር ግን በዛው በታመመበት በሽታ ወደ አኺራ ከሄደ ጾም የለበትም።
እና ልጆቹ ሰደቃ ምናምን ቢያደርጉ እነሱ ሌላ እምነት ተከታይ ሆነው ይደርሳል።
ሰደቃ ቢያደርጉ
አዎ፣ እነሱ ሌላ እምነት ተከታይ ሆኑ ማለት ነው፣ ክርስቲያን ሆኑ።
በመጀመሪያ ደረጃ የሚሰራው መልካም ስራ ተቀባይነት ሊኖረው ኢማን ሊኖር ይገባል። ያን ስራ ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም መንገድ መፈጸም አለበት፣ መስራት አለበት። ኢማንና ሱናን ኢትባዕ ረሱል ሰለላሁ ዐለይሂ ወሰለም ኢኽላስ ለአላህ ብሎ መስራት ይጠበቃል ማለት ነው፣ መቅቡል እንዲሆን ማለት ነው። ከዚህ በተረፈ ደግሞ ማብላት ማጠጣት ምንም ችግር የለውም፣ ማንም ቢሰጥ ማለት ነው። ግን ለአባታቸው ሰደቃ ምናምን ሰደቃ ትልቁ ሰደቃ ወደ እስልምና መመለሳቸው ነው። የአባታቸውን መንገድ ሸሪዓን መያዛቸው ነው ትልቁ ሰደቃ የሚሆነው ማለት ነው። እነሱ የሚሆንላቸው። ከዛ ውጪ የሚያደርጉት ነገር በአላህ ክደው የሚያደርጉት ነገር ለሱ ይደርሰዋል ብሎ ማለት የማይሆን ነገር ነው ማለት ነው።
ጀዛኩሙላህ ኸይር።
ለአባታቸው ካሰቡ ይስለሙ፣ ይመለሱ፣ ወደ አላህ ይመለሱ፣ ተውበት ያድርጉ፣ ሊመለሱና ዱዓ ያድርጉለት፣ ይስገዱ ይስገዱ፣ ጾም ይጾሙ። የሚያደርጉት ዱዓ ይደርሰዋል። ከዛ በኋላ የሚያደርጉት ሰደቃ ሊደርሰው ይችላል። ለምን ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ምንድን ነው ያሉት? ኢዛ ማተ በኑ አደም እንቀጣ አመሉሁ አሉ። የሰው ልጅ ሲሞት ስራው ይቋረጣል። ኢላ ሚን ሰላሳ፣ ሶስት ነገር ሲቀር፣ ወለዱን ሳሊህ አሉ፣ ጥሩ ልጅ ሳሊህ የሆነ አላህን የሚያውቅ ወልዶ ተንከባክቦ አሳድጎት ከሆነ ወደ በኋላ ዱዓ ሲያደርግለት ሰደቃ ሲያደርግለት ይደርሳል። ዒልሙን እንተፈዑ ቢሂ፣ እውቀት ከነበረውና ያንን እውቀቱን ለሰዎች ያካፈለ ከሆነ፣ የሚረብሽ ድምፅ አለ። ያካፈለ ከሆነ በዛ ዒልሙ ሰዎች በተጠቀሙበት ቁጥር አጅር ያገኛል። ሞቶ ቀብር ውስጥ ይመጣለታል። ሌላ ደግሞ ሰደቀቱል ጃሪያ ነው። ሰደቀቱል ጃሪያ መስጊድ መሰራት የመሰለ፣ ቁርአን ኪታብን ወቅፍ መስጠት የመሰለ፣ መድረሳ ማሰራት፣ እንደዚሁም ደግሞ ማለት ውሃ ኩሬ ምናምን መቆፈር፣ እነዚህ የመሳሰሉ ስራዎች ሰው ወደ አኸራ ቢሄድም ስራው አይቋረጥም፣ ሐሰናቱ ይደርሰዋል። ጥሩ ልጆችን ወልዶ በዲን ተንከባክቦ ማሳደግን የመሰለ ነገር ነው።
እኛ በሱ ብንሰራ ይደርሳል። በሱ ስም ሰደቃ ብንሰራ መስጊዶች ምናምን ብናደርግ።
በማን?
ያጎቴ ስም ማለት ነው። እኛ ያንስ የሱ ልጆች ሳይሆን እኛ።
ዱዓ አድርጊለት፣ ምንም ችግር የለም።
ኢንሻአላህ።
ዱዓ አድርጊለት፣ ለአጎትሽ ዱዓ አድርጊለት። እንኳን ለእሱ አይደለም ማለት ነው፣ ለአማተል ሙስሊሚን ለሁሉ የምታደርጊ ዱዓ ብታደርጊ፣ ያ ረቢ አላሁመ እግፊር ለሁም ወርሐም ዱዓ ብታደርጊ አላህ ሱብሓነሁ ሊያዝንላቸው ይችላል። የማን ዱዓ ሙስተጃብ እንደሆነ አይታወቅም።
ከሴትያዬ ጋር ማለት ነው አብሬያቸው ኡምሩ መሄድ ምን ችግር አለ እንዴ? ሰዎች ጓደኞቼ አይቻልም ወንጀል ነው እያሉኝ ነው።
ኡምራ?
አዎ።
ከሴትዮሽ ጋር?
አዎ፣ ከእሷ ነው ያለሁት። አዎ፣ ሌላ ቦታ አልቀየርኩም። ከክፍለ ሀገር እንደመጣሁ ከከፊል ከፊል ናት። እሷ ግን ከፊልሽ እስከሆንኩ ድረስ ችግር የለውም ብለኛለች። የዛሬ 2 ዓመት መሰለኝ ሄደናል አንዴ። አሁን ደግመን ስንሄድ ደግሞ ሰው ስጠይቅ ጓደኞቼ ስጠይቃቸው አይቻልም ወንጀል ነው አሉኝ።
ችግር የለውም። ኡምራ ማድረግ ከከፊልሽ ጋር ነው። ከሌላ አጅነቢይ ወንድ ጋር ምናምን ካልሆነ በስተቀር ብቻሽን የምታደርጊ ከሆነ ያለምንም ሙህሪም ከሆነ ነው የሚያስጠይቀው። አንድ ጥሩ ነገር ነይተሽ ነገር ግን ሐራም በሆነ መንገድ አላህ በማይፈልገው መንገድ ከሆነ፣ አሁን ከፊልሽ ናት፣ ሌላ ቦታ ላይ ሆቴል ምናምን ሌላ ሀገር ልትዝናና ስትሄድ እንሂድ ስትልሽ ትሄጃለሽ አብረሻ። አሁን ደግሞ ለኡምራ ነው፣ ለመልካም ስራ ነው።
የትም ሄደን አናውቅም፣ ወጥተን አናውቅም።
ብትሄጂ ችግር የለም።
እሷ አትወጣም ከቤት። እሷ ዲንን ታውቃለች። እንደዚህ መዝናኛ ምናምን ቦታ አትሄድም፣ ከቤት አትወጣም። አዎ ትልቅ ሰው
ገብቶኛል ገብቶኛል። አሁን ይሄ አንድ ጥያቄ ሲጠየቅ ለአንቺ ብቻ አይደለም ለሁሉም ነው የሚሆነው ማለት ነው። እንደዛ አይነት ሰዎች ይኖራሉ። የእረፍት ጊዜያቸውን ፓሪስ፣ ለንደን ምናምን እናሳልፍ ብለው ሰራተኛቸውን ይዘው ይሄዳሉ። እዛ ሲሄዱ ሆቴል ውስጥ ይዛት ምናምን ትገባለች። ያ ነው ሐራም ሊሆን የሚችል የነበረው ማለት ነው። ግን ቢሆንም ራሷን ጠብቃ ሄዳ ሴትዮዋ የሄደችበት እቃዋን ልታስተካክልላት፣ ክፍሏን ልታጸዳላት፣ ደሞዝ ስለምትከፍላት ለዛ ነው የምትሄደው ማለት ነው። ሴትዮዋ በምትሰራ ወንጀል ብትጠየቅም እሷ ወንጀል ውስጥ ተካፋይ እስካልሆነች ጊዜ ድረስ አላህ እንግዲህ አፉ ሊላት ይችላል። ነገር ግን አሁን አንቺ ለኢባዳ ነው ኡምራ ነው የምትሄደው። አብረሻት ብትሄጂ አንቺም ኡምራ አስበሽ ብታደርጊ ክልክልነት የለውም።
Okay፣ ጀዛከላ ኸይረን። አዎ የዛሬ አመትም እንደዚህ ጠይቃለሁ ብዬ ነበር፣ ፈራው። ያኔ እንደዚህ አልገባም ነበር፣ ሄድኩ። ያኔ አላህ ሙስተጃብ አድርገው። አሁንም ደግመን ለረመዳን ልንሄድ ነው። እንደዚሁም ለጓደኞቼ ስጠይቃቸው አረ አይቻልም እኮ አባት እናት ካልሆነ አይቻልም አሉኝ። እሷ ሴትዋ ግን በዲኗ በጣም ጠንካራ ናት ማሻላይ።
እሷ ችግር የለውም፣ እኔ እስከኔ እስካደግሽ ድረስ ስራ ብትሰሪም ኖሮ ሰራተኛዬም ብትሆኚ እንደ ልጄ እኮ ነው ማይሽ አለችኝ። እንግዲህ እኔ ነይቼ ይዤሽ ከሄድኩ ወንጀል ውስጥ አትገቢም አለችኝ።
ኸላስ ኢንሻአላህ ምንም ችግር የለውም።
ኢንሻአላህ እሺ፣ ጀዛከላ ኸይረን። እሺ፣ ሰላት ላይ አንድ ሰላት ላይ ሁለት አንዱን ቁርአን ፋቲሃ ጨርሰን ለምሳሌ ወይ ቁል ወላሁ ወይ ቁል አዑዙ ሁለቴ ደግመን ለሁለት ረካ ብንቀራ ችግር ይፈጥራል?
ችግር የለውም።
Okay፣ ጀዛከላ ኸይረን።
ግን ደጋግመሽ የተለያዩ ቁርአኖችን ሀፍዢ። አንድ ቁርአን ብቻ ከምትቀሪ
አይደለም፣ ሁሉንም ያውቃለሁ። አልሐምዱሊላህ ሽኩራላ። ግን አንዳንዴ ነው እንደዚህ በስስት ወይ ቁል አዑዙ እየቀራ ወይ ቁል ወላሁ በቃ አንድ ቁርአን እየቀራው ደግመዋለሁ ሳላስበው ማለት ነው።
በሰላት ላይ ደግሞ ማስተንተን ማሰብ አለብሽ በደንብ ማለት ነው። ማስተንተን አለብሽ፣ ምን እንደምትይ ምን እንደምትቀሪ ማሰብ አለብሽ። ገብቶሻል? ያ ነው እንጂ ግን መደጋገም ቁርአን ደጋግመሽ መቅራት ችግር የለብሽም። ሰላትሽ ግን መዘናጋት የለብሽ ሰላት ውስጥ ነው።
ኢንሻአላህ ጀዛከላ ኸይረን ኢንሻአላህ።
እሺ በረካው።
ጥያቄ አለኝ።
ቀጥይ።
ኢንሻአላህ እሺ። ዱዓ ሙስተጃብ የሚሆንበት በጣም ያኔ የተወደደ ሰዓት እንዲነግሩኝ እጠይቃለሁ። በጣም የተወደደ ሰዓት።
በሚሆንበት ሰዓት ጀውፈ ላይል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ጀውፈ ላይል ማለት የሌሊቱ ክፍል በተለይ ማለት ነው፣ የሌሊቱ አንድ ሶስተኛው ሲቀር ማለት ነው። ጀውፈ ላይል
ኔትወርክ ቆይ እስኪ።
የሚደረግ ዱዓ ይረብሻል። ግን ያለሽበት ቦታ
ያለሁበት ቦታ ያው አረብ ሀገር ዱባይ ነው ያላት።
አንድ ቦታ ቆሚ እኮ
እሺ።
እየሄድሽ ነው ያለሽው።
መርሀባ መርሀባ።
እና ዱዓ ሙስተጃብ የሚሆንባቸው ሰዓቶች አንደኛ ጁምዓ፣ የጁምዓ ቀን ከጁምዓ ሰላት በኋላ እስከ አስር ድረስ ወይም ደግሞ ከአስር በኋላ ተብሏል። አንድ ሁለተኛ ደግሞ በሌሊት የሚደረግ ዱዓ፣ መንገደኛ ሰው የሚያደርገው ዱዓ፣ የታመመ ሰው የሚያደርገው ዱዓ፣ እንደዚሁም ደግሞ የተዘለመ ሰው የሚያደርገው ዱዓ ሁሉ ሙስተጃብ ነው። ረሱል ሰለላሁ ዐለይሂ ወሰለም ዝናብ እየዘነበ የሚደረግ ዱዓ፣ በይነል አዛን ወልኢቃም፣ በአዛንና በኢቃም መካከል የሚደረግ ዱዓ ሙስተጃብ ነው።
የፈለግኩትን ዱዓ ማድረግ እችላለሁኝ። ሙስተጃብ ነው። ዱዓዎች ሰዓቶች የተወደዱ ናቸው።
ወንጀል እንዳይሆን፣ ዝምድና መቀጠል እንዳይሆን፣ ገብቶሻል? ራሴን ግደለኝ ምናምን ብሎ ዱዓ የሚያደርግ ሰው አለ። አላህ ይጠብቀን። እንደዚህ አይነት ነገሮች
ኢንሻአላህ እንደዛ ይደረግ።
ምሳሌ ነው ያልኩት። እንደ ምሳሌ ነው ያልኩት።
አይዋ።
አሁን እንደዛ አይነት ነገር እንደ ወንጀል ነው፣ ክልክል ነው፣ አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ኢላ ቢኢስሚን ብለዋል። ወንጀል ካልሆነ፣ ዝምድና መቀጠል ካልሆነ፣ መቁረጥ ካልሆነ፣ እከሌን ግደለው፣ እከሌን እንደዚህ አስወግደው ብሎ ማድረግ አያስፈልግም። ይሄ ወንጀል ነው፣ ክልክል ነው። ዱዓ አይባልም። ደግሞ እርግማን ነው የሚባለው። እርግማን ደግሞ እኔ ተራጋሚ ሆኜ አልመጣሁም ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም።
ሱብሃነላህ ዐለይሂ ወሰለም።
ከዛ ውጪ ገብቶሻል። ዱዓ ማድረግ መልካም ነው፣ ጥሩ ነው፣ ለህይወት የሚበጅ ነው የምንለውን ዱዓ ማድረግ እንችላለን። አንዳንድ ጊዜ ደግሞ ዱዓ ስናደርግ አላህ ኸይሩን እንዲመርጥልንም ራሱ መለመን ጥሩ ነው። ለአላህ ያ ረቢ ለኔ ይሄ ጉዳይ የሚበጀኝ ከሆነ ለአኺራዬ፣ ለዱንያዬ፣ ለዲኔ የሚበጅ ከሆነ ይሄን ነገር አስተካክልልኝ፣ አግራልኝ፣ የማይበጀኝ ደግሞ ከሆነ ከኔ አርቀው ብሎ ዱዓ ማድረግ ያስፈልጋል።
አዎ፣ እኔ በጣም የተወሳሰበብኝ ነገር ማለት የራሴ የሆነ የህይወቴ ማለት ነው። አሁን እኔ የምፈልገው ኢንሻአላህ ንያ ትልቅ ንያ አለኝ፣ ያኔ እስከ ጀነት የሚያደርስ በአላህ ፈቃድ። ያንን እስከ ጀነት የሚያደርሰኝን ነገር ደግሞ አንደኛ ደረጃ ለሴት ልጅ ትዳሯ ነው። እና አሁን እኔ መምረጥ ስፈልግ አንድን ወንድ ለትዳር እሱም ሲመርጠኝ፣ ግን እኔ አሁን የሆነ በጣም ምክር ብዬ ከእናንተ የምፈልገው እንድትመክሩ የምፈልገው ማለት ነው። አሁን ይሄኔ ለትዳር የሚሆን ሰው አለ፣ ግን እሱ ትንሽ በእድሜ በጣም ይበልጠኛል እና ለወደፊት ደግሞ ሳስበው ሱብሃንአላህ ያኔ አላሁ አለም ተቀዳሚውን አላህ ነው የሚያውቀው። ግን እሱ ወይ በዚህ በትልቅ ሰውነት ወደኋላ እንትን ልጆች ሳያድጉ ምናምን ያ ነገር ውስጥ ያለና እሱ ነገር ላይ እንዴት ማድረግ እችላለሁ? ያ ረቢ።
እድሜ ምን ያህል?
አሁን ላይ ያኔ 40 ዓመት ይጠጋል።
እና ታዲያ ምን አሁን እድሜው የገፋ እኮ አይባልም። 40 ዓመት እኮ ገና ጎልማሳ ነው። እኔማ ፈርቼ የነበረው 50 ዓመት፣ 55 ዓመት፣ 60 ዓመት ነበረ።
ያኔ
ለምን በይነ 60 ወ70 ስላሉ ረሱል ሰለላሁ ዐለይሂ ወሰለም የኡመቲ እድሜ ከ60 እስከ 70 ነው ስለተባለ ምናልባት በዚህ መካከል ከሄደ ብለሽ ፈርተሽ ብዬ ነበረ። አላየህል 40 ዓመት ብሎ ማለት ምርጥ ጥሩ ማገናዘቢያ ሰዓት፣ ጥሩ ሰዓት ነው፣ ጥሩ ጊዜ ነው።
አይደለም።
ይሄን ያህል እድሜ የገፋ የሚባል አይደለም ለማለት ፈልጌ ነው።
40።
ሌላ ይሄ እድሜ እንኳን ለትዳር መስፈርትነት እንትን የሚል አይደለም። ሌላ ኢማን ካለው፣ አኽላቁ ጥሩ ከሆነ፣ ዲኑ ጥሩ ከሆነ።
ኢንሻአላህ። አህላቁ ጥሩ ነው እና ቤተሰብ መካከልም ያኔ ቀረብም ያለ ነው። በቃ ለሁሉም ነገር ሀሪፍ ነው። ግን ያው በትልቅነቱ ማለት ገና እኔ ልጅ ወልጄ ከሱ ልጆች አድገው ቢያንስ የሆነ ስራ ምናምን እስከሚይዙ ድረስ ያ ነገር ትንሽ ነው እሱ ነገር ነው እንጂ በሌላው በኩል ግን ያው ማሻላ ያኔ ሀሪፍ ነው።
አሁን ደግሞ ይኸውልሽ አንድ ነገር ልምከርሽ፣ ያው ለሌሎቻችን ይሆናል ይሄ ምክር። እንደዚህ አይነት ትንሽ ውዝግብ ነገር ውስጥ ከገባን በውስጣችን ማለት ነው፣ የሚያወዛግብ ነገር ከገጠመን የሚደረግ ዱዓ አለ። እስቲኻራ ሰላት ይባላል። ሰላት እስቲኻራ የምርጫ ሰላት ነው። ሁለት ረካት ይሰግድና የሚባል ዱዓ አለ። ያንን ዱዓ ብለን ያ ረቢ ምረጥልኝ እንለዋለን። ما خاب من استخار وما ندم من استشار አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰላተል እስቲኻራ ምርጫውን ያጣ ሰው የለም አሉ።
ኢንሻአላህ።
ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ሰላተል እስቲኻራ ሰግዶ ትክክለኛ ምርጫውን አላህ ይመርጥለታል አሉ። ትክክለኛ ምርጫውን። እንደዚሁም ደግሞ መሹራ ደግሞ እንደዚህ ተመካክሮ ደግሞ የተጸጸተ ሰው የለም አሉ።
ኢንሻአላህ።
ዝም ብለሽ ብታደርግ ኖሮ ትጸጸቻለሽ። ምን ነው ሰዎችን በጠየቅኩ፣ ምን ነው ሰዎችን ባማከርኩ ትይ ነበር። አሁን ግን እየተመካከርሽ ነው።
አዎ ወላሂ አልሐምዱሊላህ።
የምናማክረውን ሰው ቦታ መምረጥ አለብን። አንድ ደግሞ ማስተላለፍ የምፈልገው እንደዚህ አይነት special የሆኑ case ኦች የራሳችን የህይወት ታሪካችን በግል በውስጥ ስናደርገው ጥሩ ነው፣ በውጭ ከሚሆን ማለት ነው። ኢንሻአላህ። እሺ፣ ሌላ የቀረ ነገር ካለ በውስጥ አናግሪኝ፣ ጻፊልኝ።
ኢንሻአላህ።
Follow
ጀዛኩሙላህ ኸይር። እኔ በውስጥ እንዴት እንደሆነ አላውቅበትም።
Message እኮ ነው የምትጽፊው። Follow ካረግሽ ከዛ ከላይ ማለት ነው አንድ ቀስት አለች፣ እሷ ነካ ስታረጊያት የጻፍሽው message ይሄዳል።
አዮ ኢንሻአላህ።
እሺ።
ኢንሻአላህ። እኔ በጣም ምክር ያስፈልገኛል እና ሰው ያኔ ማንኛውንም ሰው ሳይሆን ለመጀመሪያ ጊዜ ከዚህ እንትን ውስጥ ሚዲያ ውስጥ ስገባ ነው።
خلاص ኢንሻአላህ ጥሩ ጥሩ ሰዎች የምትያቸውን ዲን የሚያስተላልፉ ተከታታይ ማለት ነው። ምክር ማለት የነብዩ ሐዲስ ቁርአን ነውና ቁርአንና ሐዲስ የሚያስተላልፉ ሰዎችን እሱን ተከታታይ ማለት ነው።
ኢንሻአላህ ጀዛኩም አላህ ኸይር።
ሰላም አለይኩም። ደግሞ እስቲኻራ ብዬ ደግሞ የሰራሁት ዩቱብ ላይ አለ። ምናልባት ዩቱብ ቻናል ከሌላችሁ ስለ ሰላተል እስቲኻራ አሰጋገድ ምናምን የሰራሁት አለ።
ዩቱብ
እዛ ዩቱብ ከፍተሽ ማግኘት ትችያለሽ።
ኢንሻአላህ በዚሁ ካለ በዚሁ ዩቱብ ላይ ይገባል።
Profile ላይ ጫን ስታደርጊ ዩቱብ ውስጥ
ኢንሻአላህ። ሰላም።
አሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው።
ሰላም አልሐምዱሊላህ። ተፈደሊ።
ጥያቄ አንድ ሴት ልጅ ከሰርጓ ፍስታን ብለብስ ችግር አለ? ያኔ ተሸፋኝ ሆና ማለት ነው።
ምን አይነት ፍስታን? ፍስታን ሰውነቷን ቅርጿን የሚያሳይ መሆን የለበትም። ለአንድም ቀን ቢሆን አላህን ወንጀል ማመፅ አያስፈልግም። አሉ ቬሎዎች አሉ ሸፈን የሚያደርጉ የሙሽራ ቬሎዎች ወይም ደግሞ ገና ገና ሰውነት የሚሸፋፍኑ ገና ሰፋ ያሉ ልብሶች አሉ።
أهلا يا رمضان
እነዛን መልበስ ትችላለሽ።
ግን ኢትዮጵያ ነው ምሳሌ ያኔ ኢትዮጵያ ከሆነ ችግር የለውም።
ምንም ችግር አለው? ከባልሽ ጋር ዋና መስማማት ነው። ትከናነቢያለሽ አይደል? የዛን ቀን ልትገለጪ አይደለም።
ላይ የዛለት ለመገለጽ ሳይሆን ያኔ ፍስታንም ለብሳ ተሸፋኒም ሆና መሰለን ያኔ
ፉስታን አሁን ፉስታን የምትይኝ ፉስታን ምን አይነት ነው?
የኢትዮጵያ ሰርግን ታውቀዋለህ።
ምን አይነት ነው ፉስታን የምትይው? ፉስታን በሚል ብቻ አይደለም የሚለበሰው ሁሉ።
ብዙ አይነት ፍስታን አለ።
አሁን ለምሳሌ የምትለብሱት አንድ ጉርድ ነገሮች በሙሉ ፉስታን ነው የሚባሉት፣ ወይም ደግሞ እንደዚህ የሚጠልቁ ነገሮች ግን እንደዛም ሆነው ሰውነት አጥብቆ የሚይዙ የሰውነትን መቀመጫን እንደዚህም ደግሞ ጡትን ወጣጥሮ የሚያሳዩ ከሆነ ወንጀል ነው፣ ክልክል ነው። ግን እንደዚህ ሸፈን የሚያደርግና ሰፋ ያለ አለ ለእንደዚህ ተብሎ የሚዘጋጅ ማለት ነው። እንደዚህ የሱና ቬሎ የሱና ፉስታን ይኖራል። እሱን መልበስ ትችላለች፣ ችግር የለም። እና ደግሞ
እሺ ግን ያኔ ወንዶች ያያታል እዛ የኢትዮጵያ ሰርግ ችግር የለውም።
ሰላም አለይኩም።
ማን ነው የሚያያት? ፊቷን ትገለጻለች እንዴ? አትገለጽም።
ፊቷን አትገለጽም ግን ያኔ
በሱና ከሆነ ይህን ሁሉ ይጠብቃሉ። ሱና ነው ብለሽ አንቺ ታስታውቂያለሽ። እሷ ከሴቶች ጋር ነው የምትሆነው፣ ከወንዶች ጋር የሚቀላቀላችሁ ነገር የለም። የዛ ሰርግም ሆኖ ሰርግ እናድርግ ተብሎ ሴትና ወንድ ከተቀላቀለ ሐራም ይሆናል። አንቺ ከሴቶች ጋር ነው የምትሆኚ፣ የሴቶች ሚዜ ምናምን ናቸው። ወንድ በወንድ እኩል ነው የሚሆነው። የሆነ የራሱ የሆነ ፕሮግራም ይኖረዋል። የግድ አንቺ ለሽርሽር ብለሽ ከወንዶች ጋር አትቀላቀይም። ወንድ ሁሉ አያይሽም አይደለም እንዴ?
እሺ አይ እንደዛ ነች። ሁለተኛው ጥያቄ ደግሞ አንድ ሴት ልጅ ያኔ ገና ወደፊት የሚያገባት ሰው ብር ብልክልህ ቤተሰብ ጠያቂ።
እሷ ብትልክለት ነው እሱ ቢልክላት?
እሷ ብትልክለት ምሳሌ።
ለምን ትልክለታለች?
ያኔ ሐራም ነው።
ገና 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 አላገባት ምንም አላ ዝም ብላ ለምን ትልካለች? ከዛ በኋላ ያንን ብር ደግሞ ይዞ ሲጠፋ በቃ ብሬን በላኝ ብላ ያኔ ትናገራለች። ለቤተሰብም ትናገራለች፣ ለሌላም ሰው ትናገራለች። ማየጁዛ ነው። በኋላ ላይ ቢረዳዱ ችግር የለውም። አብረው ህይወት እየኖሩ ነው። አብረው ቢረዳዱ ምንም ችግር የለም። ግን ከዛ በፊት ከኒካህ በፊት በምላሱ ነገር በቃ ቀጣጥፎ ምን ብሎ ገንዘብ ተቀብሏት ከዛ በኋላ ስልክ ቢዘጋባት የዛን ጊዜ ብሬን በላኝ እንደዚህ ያደረገኝ ለማለት
ያኔ አይቶታል። ለምሳሌ ያኔ ቤተሰብ ያውቃል፣ ግን ገና የሚከራሰረን በስ እሷ ግን ያኔ ተሱ ብር ፈልጋ አይደለም፣ ያው ዝም ብላ ነጌታን የላከችለት ያው ልጁ ብዙም ብር ስለሌለው።
ሳይጠይቃት?
አይዋ።
ጠይቋት ነው ሳይጠይቃት ነው?
ላ ሳይጠይቃት ነው።
ሀዲያ ነው የላከችለት።
አይዋ እኔም እኮ እንደዛ ለማለት ፈልጌ ነው። ያው ነጌታን የሰጠችው።
ምንም ማለት ሀዲያ ነው። ከዛ ወስዶብኝ ጠፋ ምናምን ብላ ማውራት የለባትም። ሀዲያ ከተሰጠ አይነገርም።
አይዋ እና ጌታ ነው ያኔ ጤን የላከችለት ብዙ ሳይሆን ብዙ ቢሆን
ምንም አይደለም። አብሽር።
እሺ ሽኩራን ጀዛኩም አላህ ኸይር።
ሰላም
ሰላም አለይኩም ኡስታዝ።
አለይኩም ሰላም ወራህመቱላህ።
አፉ በሉኝ ረበሽኳችሁ። አንደኛ ጥያቄ ማለት ሰው ሲናገረኝ ማለት ነው ግን እቆጣለሁ፣ ግን ፈልጌው አይደለም ያንን ነገር ማለት ነው። ያን ከተናገርኩ በኋላ በቃ ይቆጨኛል እና ምን ማድረግ ይሻለኛል?
የተናገርሽው ሰው ሰድበሽ ከሆነ ይቅርታ መጠየቅ።
አልሳደብም፣ ያው እቆጣለሁ። በቃ ሰው ሲናገረኝ የመቆጣ ባህሪ አለኝ ቶሎ ማለት ነው። ከዛ መልሼ ደግሞ አውዝ ቢላሂ ሚነ ሸይጣን ረጂም እላለሁ እና ምን ማድረግ ይሻለኛል?
ያንን ለማረም መጣር ነው፣ ላለመቆጣት።
እምቢ አለኝ በቃ ምንም ባረግ እምቢ አለኝ።
ምን ሲናገሩሽ ነው የምትቆጪው? የሚያስቆጣ ነገር ሲናገሩሽ ነው ማለት ነው?
አይደለም። አሁን ለምሳሌ ያንን ስራ እየሰራሁ እንዳለ በመካከል መታ ስትጮህብኝ ስራ ማለት ነው እና ይሁን እንዳትናገር ይፈልጋሉ ሴትየዋ።
አብሽር ኢንሻአላህ አብሽር፣ ዱዓ አድርጊ፣ አትቆጪ።
صل على النبي.
ሰላትሽ ላይ በርቺ።
Okay።
አትቆጣ አትቆጣ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሲናገሩ፣ እንደዚህ የሚቆጣ የነበረ ሰው ነው። ቃለ ፈአውሲኒ ምከሩኝ የአላህ መልክተኛ አላቸው ነብዩ ሰለላሁ ዐለይሂ ወሰለም።
እኮ እኔም እንድመክሩኝ ነበር።
ሲላቸው ላ ተግደብ አሉት፣ አትቆጣ አሉት። ፈረደደ ሚራራ ይላል። ምከሩኝ የሚለውን ቃላት ደጋግመው አላቸው ነብዩ ሰለላሁ ዐለይሂ ወሰለም፣ አትቆጣ አሉት። እና ቁጣ ጥሩ አይደለም። በቁጣ ተነስቶ ሰው ብዙ ነገር ሊያደርግ ይችላል። እና መቆጣት የለብሽም። ችግሩን አውቀሸዋል። ችግሩን የሚያውቅ ሰው ደግሞ ለማስተካከል አይከብደውም። የማያውቅ ሰው ነው እንጂ የሚያውቅ ሰው ሊያስተካክል ይችላል ማለት ነው። ጠይብ።
ሁለተኛ ጥያቄ ደግሞ በ15 በ16 ይሁን በ13 ይሁን እንደዚህ የሚጾም አለ። ምንድን ጾም ነው እሱ? በ16 በ15 ነው እንደዚህ።
አያመል ቢድ ይባላል። 13 14 15 ነው የሚጾመው። አያመል ቢድ ይባላል ማለት ነው። አያመል ቢድ ይባላል።
Okay፣ ያኔ ዋጅብ አይደለም ይሄ እንደ ሱና ነው የሚቆጠረው። እንዴት ነው?
ሱና ነው፣ ሱና ነው። ጾሞታል። ነብዩ ሰለላሁ ዐለይሂ ወሰለም ጾሞታል። መጾም የቻለ ሰው ቢጾም ችግር የለውም። ሰኞና ሐሙስ እና እንደዚሁም ደግሞ አያመል ቢድ የሚባለው 13 14 15ን መጾም ማለት ነው።
መናኮ ስሙን አያመል
አያመል ቢድ።
Okay።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለሌላ ሰው ደግሞ እድል ስጪ።
ተመልሼ መጣሁ።
ተፈደሊ።
አንድ ጥያቄ ቀርቶኝ ነው ኡስታዝ።
እሺ።
ጥያቄ አንዲት እህቴ እዚህ ታገባ ነበር፣ በዚህ በአረብ ሀገር ውስጥ ማለት ነው።
አይዋ።
ልታገባ ያኔ ዝግጅት ላይ ናት፣ ግን የልጁ አባት አልፈታትም ያኛው ማለት ነው።
ልታገባ ገና ሳይፈታት ነው ዝግጅት ላይ ያለችው?
አዎ። እና እኔ እንጃ ውክልና ሰጥታለች አገር ለማስፈታት አሉ፣ ግን አልተፈታይም ገና ማለት ነው።
መጀመሪያ ትፈታ።
ከዛ
ሌላ ሰው ቃል ከመግባቷ በፊት ስሚኝ ስሚኝ ስሚኝ፣ አሁን ግልጽ ነው የጨዋታ።
አዎ።
መጀመሪያ አንደኛውን ባሏን ሳትፈታ ሌላኛው ማናገር ራሱ አይበቃም። ገብቶሻል?
ኡስታዝ አሁን ይሄ ገብቶኛል። ለእኔ የምጠይቀው ጥያቄ ያንን ተነግራ እምቢ ብላለች ብለዋል። ያንን አይደለም። አሁን እሷ ኒቃም ለባሽ ነው፣ ኒቃም ለባሽ ናት በእርግጥም ማለት ነው። እና ሚዜ እንድትሆኝኝ አለች ማለት ነው። እኔ ዘመድም ናት፣ ግን እኔ በጣም ከበደኝ ማለት ነው። እኔ ብዙም ደግሞ እንደዚህ ጠለቅ አድርጌ ለመናገር ፈራኋት ማለት ነው። ይሄ ነገር እንደማይሆን እኔ ራሱ አውቃለሁኝ ማለት ነው። ያኔ በባል ላይ ባል አይደረብም። ሁለተኛ ያኛው ኒካ እያለ ሌላ ወንድም ማናገር ሀራም እንደሆነ አውቃለሁኝ።
አይዋ።
አሁን እሷ ያንን ጨርሰዋል፣ ከዚህኛው ጋር ጨርሰዋል። ያኛውን ግን ለማስፈታት ውክልና ምናምን ሰጥታለች አሉ። ገና አልተፈታችም። ይሄ ነገር እሷን እንደ ዘመድም ሆኖ ቆሞ መዳር ሀራም፣ የሀራም ተባባሪ እንሆናለን ወይ ነው። ሌላም ዘመዴ እንደዚሁ ና ቶሎ ብላ ጠርታለች ማለት ነው።
ያኛው ሳይፈታት ከሆነ ክልክል ነው፣ መተባበርም አስፈላጊ አይደለም። መጀመሪያ ከዚህ ጋር ያላትን ግንኙነት ትጨርስ። ከዛ ከፈታት በኋላ ራሱ ሌላ ለማናገር ከሌላ ሰው ጋር ለመጀመር ስሚኛ፣ ከሌላ ሰው ጋር ለመጀመር ኢዳዋን መጠበቅ አለባት።
እኮ ኢዳ መቁጠር የለባትም።
ኢዳ የሚባለው 3 ወር ከ10 ቀን ጠብቃ እስከዛ ጊዜ ድረስ ረጃዕቱ ካላላትና ካልተመለሰ ጽንስ ከሌለ ከዛ በኋላ ነው ሌላ ማግባት
ሶስት ወር ከ10 ቀን ነው 3 ወር ኢዳ የሚቆጠረው።
3 ወር ከ10 ቀን።
Okay።
ገባሽ? ከዛ በኋላ ህጋዊ የሆነ ጋብቻ ነው። ከዛ እናንቺም ቆመሽ ብድራት ሚዜም ብትሆኛት ትችያለሽ።
አሁን ላይ ግን አይቻልም።
የመጀመሪያ ባሏ ሳይፈታት አዎ እንዴት ይሆናል?
ቢፈታትም እንኳ አሁን ቢፈታትም እንኳ ኢዳዋን አትቆጥርም ማለት ነው። አሁን ደርሷል ሰርጉ የተባለው ማለት ነው።
ኢዳዋን ትቁጠር፣ ኢዳዋን ትጨርስ መጀመሪያ።
እኮ ኢዳዋን ሳትጨርስ አገባለሁ ካለች ያኔ እሷ ሰርግ ላይ እንደ ሚዜ ሆኖ መቅረቡም ሀራም ነው የሚሆንብን።
እንደ ንገሯት እንጂ እሷ አላህን አትፈራም እንዴ? ምን ሆና ነው? ፊቷን ተሸፍናለች እያልሽ ነው።
ታውቃለች ብዙ ነገር ያኔ ይሄን ነገር ጠፍቷል።
ምን አይነት ትዳር ነው የሚሆነው? ምን አይነት ትዳር ነው የሚሆነው? ትጠብቅ እንጂ ኒዛሙን ትጠብቅ እንጂ ሰብር ታድርግ። በዛም አዲስ የሚመጣውንም ባሏን ማለት ነው ማንነቱን ታረጋግጣለች፣ ተረጋግታ ታየዋለች። ነገም ይሄኛውንም ፍታኝ ለማለት ነው። እንደ ይሄ ሁሉ ችኮላ ምን አመጣው?
እኮ እኔ ገና 2 ቀኔ ነው ተሰማሁኝ ማለት ነው። ይሄን ነገር አልሰማሁም ነበረ። ገና ከትናንትና ወዲያ ነው ማታ የተነገረኝ። እንደዚህ ሚዜ ትሆኛለች ብላኝ ሳጣራ ያኛው እንዳልፈታትና ገና ሊፈታት ውክልና እንደሰጠች ነው የተነገረኝ ማለት ነው። ይሄ ነገር ደግሞ እንደማይሆን ራሴ ውስጤ ያውቋል ማለት ነው። ግን እንዳትቀየመኝ እሷ ሰርግ መዋሉ መጠየቅ አለብኝ ብዬ ነው።
ስሚ ይኸውልሽ፣ አንቺ እንድትቀየም ሳይሆን እሷ ደግሞ አንቺ ከምትቀየም የእናንተ የሁለታችሁ መቀያየም ምን ማለት ነው? ከአላህ ጋር ደግሞ የምትቀያየመው ይበልጣል። ገብቶሻል? አንቺም እሷን በመተባበረሽ ደግሞ ከአላህ ጋር ትቀያየማለሽ። መፍራት ያለብን አላህን ነው በመጀመሪያ ደረጃ ማለት ነው።
አዎ አዎ።
እሷም ደግሞ ትዳሯም የሰመረ ሊሆንላት የሚችለው ጥሩ ህይወት ሊሆንላት የሚችለው ቸኩላ ዝም ብላ የሆነ ውሳኔ ወስና ዘላ የምትገባበት አይደለም። ዘላ ገብታ ነው አሁን ያኛውን የምትፈታው። ገብቶሻል? አሁንም ዘላ ትገባለች። እንደዛው ነው፣ ዘሎ ጥልቅ መውጫው ጭንቅ እንደሚባለው ማለት ነው። ገባሽ? ስለዚህ ያን እዛ ጋር ያለውን ነገር ትጨርስ። መታረቅ ካለባት መፋታት ካለባት ያንን ትጨርስና ከዛ በኋላ ሌላ ነገር ታስብ። ምን አይነት አካሄድ ነው ይሄ? ከእስላም እኮ የማይጠበቅ ነገር ነው። ሌላውም አካል እንኳን ራሱ ቢሆን እኮ ከዚህኛው ሳይለያይ ከዚህ ጋር እኮ አይጀምርም።
አረ ከባድ ነው። እኔ ራሱ ወላሂ ገርሞኛል። ማለት ግን ለምን አትነግሯትም ስል ነግረናታል እምቢ ብላለች አሉኝ ማለት ነው። እና እሷ ብዙ የምታውቅ ልጅ ናት። እንደዚህ የምትመከርም አይደለችም። ብዙ ነገር ታውቃለች። ስለ ዲነል ኢስላም ታውቃለች። ማወቅና መተግበር ይለያል።
ማወቅ ዝም ብሎ ማነብነብ አይደለም፣ ተግባር ላይ ማዋል ነው። ተግባር ላይ ለማዋል በራስ ህይወት ላይ ሲመጣ የሚከብድ ከሆነ እውቀቱ ይሄ ፋዲ እውቀት ነው። ምን ዋጋ አለው? ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? ሰውየው ቁርአን ቀርቶ ያ ቁርአን ከመጥፎ ማይከለክለው በጥሩ የማያዘው ከሆነ ከአነሁ ለም የቅራ እንዳልቀራ ነው የሚቆጠረው። ቁርአን ቀርቶ ቁርአን ተሸክሞ ቁርአን ተሸክማ እያወቀች ዲኑን እያወቀች ከመጥፎ ነገር የማትከለከል ከሆነ ጥሩ ነገር የማትሰራ ከሆነ ከአነሁ እንዳልቀራ ሰው ነው። ምንም ትርጉም የለውም።
ጀዛኩሙላሁ ኸይር። ያው ለማረጋገጥ ነው እንጂ እኔ ራሱ ያው ገብቶኛል። ያኔ ሀራም እንደሆነ አውቄያለሁ። ግን ያኔ እሷ ሰርግ ላይ መዋሉ የሀራም ተባባሪ ይሆናል በሚለው ነው እንጂ የመጣሁት ወንጀል እንደሆነ ኢዳ መቁጠር እንዳለባት ሁሉ ተረድቻለሁ።
ጎበዝ በረካውን በቃ እንደዛ ነው። እሺ።
ጀዛኩሙላሁ ኸይር።